ባኮትን የዩቲዩብ ቻናሌን subscribe ያድርጉ እና ቪዲዮን መውደድ አይርሱ እና አስተያየትዎን በ comment ሳጥን ውስጥ ያካፍሉ። ዓለም እንደምን እንደምን ያለ ሆኖ አልቆበታል። ከፀሐይ አስደንጋጭ የፀሐይ መውጫ ወጥቶ የሚስቀመጠው የብርሃን ማዕበል ምድርን ይጨፍናታል። ይህ አደጋ ድንገተኛ ነው። አንዳንድ ሕይወት ሳይቀር ሁሉም ያጠፋል። የኤሌክትሪክ መስመሮች ይቋረጣሉ፣ ግንኙነቶች ይዘጋሉ። በመጨረሻም የሕይወት ሁሉም ተጽዕኖ ይሰጣል። ይህን የሚከተለው የሕይወት ስንቅ ነው። አርማን አንድ የባህር ሳይንቲስት ሲሆን የቀድሞ ወዳጅ የሆነቻቸው ደፍነ ከአንድ ታዋቂ ኩባንያ ጋር የሚሰሩ ሳይንቲስት ናት። በአባቱ የተደገፈውን የባህር ጥሰት ስልጠና መቀላቀሉ ይቀይረዋል። ነገር ግን የአስፈሪው ሐሳብ መነሻ ሳይሆን ስለነበር የእርስ በርስ መጋጨም ይቀጥላል። ሲመለሱ መርከባቸውን ባዶ አገኙ። ምንም ምልክት የለም፣ ምንም ሕይወት የለም። እስከ መሰላል ሲሆን ከኬናን አስደንጋጭ ቪዲዮ መልእክት ተገኝቶ በምድር ላይ የሚሆን ምን እንደሆነ የታወቀበትን እውነት አግኝተዋል። የፀሐይ መውጫው ሁሉንም ሕይወት ያጠፋል። እንዴት እንደሚያድኑ ሲያስቡ የማይረዳቸውን የውትድር መርከብ አግኝተዋል። የሰራዊት መርከብ ያካሞስ 245 የተሰበሰበ ሰራዊት አባላት ሳቁበት። በዚህ ሁኔታ ውስጥ የሚያስፈልገውን ማግነት ለማግኘት የመጋባት ድጋፍ ይከተላል። እስኪ የሕይወት ምስራቅ የሆነው ውስጣዊ ችግር ይቀጥላል። አለቀፍ ይበዛል። አስፈሪ ነገሮች ይፈጠራሉ። በአንዳንድ ጊዜ በረዳት የሚመስሉ ወገኖች በእርግጠኝነት አንዳንድ ሰዎች ለራሳቸው ሊጠፉ ይሻሉ። ቀጣይ በሚሆነው ሲቀረቡ የሰራዊት ድርጅት የተደረገው ስብሰባ እንደሆነ አርማን ያገኛል። በዚህ ዓለም ውስጥ የቀሩት የሚኖሩ ሕይወት የተሳሳተው እንደሆነ አርማን ይሰማል። የዓለም መልክ በቀይሙበት የተደረገው እንደሆነ የሕይወት የተላላ ሕዝብ የሚኖሩበት ስፍራ አይደለም። የተረፉት የወደፉትን ሕይወት ሲያነሱ የዚህ ዓለም ወግ የተለወጠ እንደሆነ ይረዳሉ። እንደ ቀድሞ ሆኖ ማምለስ አይቻልም። ተረፋሽ ሕይወት የሚቆይበት ወይም ሕይወት የሚኖረው አንድ ቦታ አለስ። ለተጨማሪ አስደሳች ቪዲዮ እባክዎን subscribe ያድርጉ። ስለተመለከቱ እናመሰግናለን።